ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በከፍተኛ ፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ሁለት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው መረጃ፣ በኢትዮጵያ ሰማይ ላይ ትናንትና ግዙፍ እሳት ነገር ታይቷል። ይኸው ግዙፍ ከሰማይ ሲምዘገዘግ የመጣ እሳትም በኢትዮጵያ ምድር ላይ ማረፉ ተነግሯል። በኬንያና በደቡብ ሱዳንም ይኸው ግዙፍ ተቀጣጣይ እሳት ሲያልፍ መታየቱም ተነግሯል። ጉዳዩ በበርካታ ነዋሪዎች ዘንድ ድንጋጤ ያጫረ ሆኗል። ለመሆኑ በትናንትናው ዕለት በኢትዮጵያ ሰማይ ላይ የታየውና ከሰማይ የወረደው በኢትዮጵያ ምድር ላይ ያረፈው ግዙፍ እሳት ነገር ምንድን ነው? የማስደምጣችሁ መረጃ ይኖራል፣ መደመጥ ያለበት ነው። በሌላ በኩል ክቡራን አድማጮች፣ የአሜሪካ በርካታ ኢትዮጵያውያን ኑሯቸውን ያደረጉባት ሎስ አንጀለስ ከተማ በከፍተኛ ሁኔታ በሰደድ እሳት በመውደም ላይ ትገኛለች። የኢትዮጵያውያንን ጨምሮ የሌሎችም ሀገራት ዜጎች መኖሪያ ቤት በከፍተኛ ሁኔታ ወድሟል። የበርካታ የሆሊውድ ዝነኞች መኖሪያ ቤትም እንዳልነበረ ሆኖ ሙሉ በሙሉ መውደሙ ነው እየተነገረ የሚገኘው። ጉዳዩን አስመልክቶ እንግዲህ እሳቱ አሁን ያለበትን ሁኔታ በተመለከተ አሁናዊ የመገናኛ ብዙሃንን ዘገባ የማስደምጣችሁ ይሆናል። እስከ ፍጻሜው ቆዩ። ዝርዝር መረጃዎችን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በትናንትናው ምሽት በኢትዮጵያ ሰማይ ላይ እንግዳ ክስተት ታይቷል። ግዙፍና ተቀጣጣይ እሳት መሳይ ነገር በኢትዮጵያ ሰማይ ላይ በተለይም በደቡብ አቅጣጫ በከፍተኛ ፍጥነት ሲምዘገዘግ የታየ ሲሆን በርካታ ነዋሪዎችንም ከፍተኛ ስጋት ላይ የጣለ ክስተት እንደነበር ነዋሪዎች ተናግረዋል። በተለይም ደግሞ በአርባ ምንጭ፣ ወላይታ ሶዶ፣ ቡርጂ፣ ሱሮ ባርጉዳ፣ ምዕራብ ጉጂ ዞን እንዲሁም ሌሎችም በርካታ ስፍራዎች በሰማይ ላይ የታየው ተምዘግዛጊ ሮኬት መሳይ ተቀጣጣይ ነገር ከባድ ፍርሃት እንዳጫረባቸው ነዋሪዎች የተናገሩ ሲሆን ነዋሪዎቹ ትናንትና ምሽት 2 ሰዓት ገደማ ጀምሮ ሮኬት መሳይ ተቀጣጣይ ብርሃናማ ነገር በኢትዮጵያ ሰማይ ላይ በቅርብ ርቀት ወደ ደቡብ አቅጣጫ እየተምዘገዘገ ሲጓዝም አይተናል ብለዋል። አልፎ አልፎ እንደሚስተዋሉ ተወርዋሪ ኮከቦች ቶሎ ታይቶ የሚጠፋ አለመሆኑና ተቀጣጣይ ግዙፍ ነገር መሆኑ በርካቶችን እንዳስደነገጠ ተገልጧል። ይህ በኢትዮጵያ በበርካቶች ዘንድ መነጋገሪያ የሆነው ዜና ከተሰማ በኋላ ይሄው ተቀጣጣይ በሰማይ ላይ የታየው ብርሃናማ ነገር በኢትዮጵያም አልፎ በኬንያ ሰሜናዊ ምስራቅ አካባቢ እንዲሁም በኬንያ ሞያሌ በኩልም በሰፊው ታይቶ ነበር። ነገሩ ምንድነው የሚለው በርካታ ነዋሪዎችን ያስገረመና ያስደነገጠ ሲሆን በኋላም ይሄው ግዙፍ ተቀጣጣይ ነገር በኢትዮጵያ ሞያሌ አካባቢ ሳይወድቅ እንዳልቀረ የአካባቢው ነዋሪዎች ተናግረዋል። ነገሩ ምንድነው የሚለው ነገር እስካሁን ግልጽ ያለ ሙያዊ ማብራሪያ ያልተገኘለት ቢሆንም ነገር ግን ከሰማይ የሚወረወሩ አስትሮይዶች አሊያም ደግሞ የሳተላይት ስብርባሪዎች ሊሆኑ እንደሚችሉ ከወዲሁ ተገምቷል። ነገር ግን ይህ ክስተት በኢትዮጵያ ሰማይ ላይ ከመታየቱና በኢትዮጵያ መሬት ላይ ይህ ግዙፍ ነገር ከመውደቁ አስቀድሞ የአሜሪካው የጠፈር ምርምር ተቋም ናሳ ቀደም ብሎ ባጋራው መረጃ በትናንትናው ዕለት ሁለት ትልልቅ ማለትም የቤትና የአውቶቡስ መጠን ያላቸው ግዙፍ አስትሮይዶች መሬትን አልፈው እንደሚጓዙ አስታውቆ ነበር።